ተመልካቾቻችን እንዴት ናችሁ? አዲስ ጣዕም ፕሮግራማችን እንግዲህ አሁን ሊጀምር ነው። ዛሬ የምንገኘው በዮጃሜ ሬስቶራንት ነው። የተለያዩ ምግቦችን እንሰራለን፣ እንቀምሳለን። ምን ይመስላል የሚለውን ደግሞ ውስጥ እየሰራን እንበላለን፣ እንጫወታለን። ውስጥ ገብተን ደግሞ እኔ ተመልካቾቻችን በዚህ በኩል ቆንጆ ባር አለ። እዚህ ጋ ደግሞ ደስ የሚል ቆንጆ ሬስቶራንት አለ። በስመ አብ ድባቡ በጣም ነው ደስ የሚለው። እንዴት ነሽ?
ሰላም።
ሽታው ከሩቅ ነው የጠራኝና እኔ ደግሞ ቡና በጣም ነው የምወደው የሚገርምሽ።
አዎ ቆንጆ ቡና አለ። በጣም ምርጥ ቡና ነው ያለን።
ስለዚህ ምሳዬን ልብላና ቆንጆ ቡና ትሰጭኛለሽ?
እሺ ደስ ይለኛል። ቆንጆ ቡና ነው ማፈላለሽ።
እሺ አመሰግናለሁ። የቤቱ ድባብ በጣም ነው ደስ የሚለው። እኔም ተረጋግቼ ቆንጆ ምሳ መብላት እፈልጋለሁ። እሱን ደግሞ ከሼፍ ግሩም ጋር ገብቼ እሰራለሁኝ። ቤቱ በጣም የተረጋጋ ነው እንደምታዩት ቆንጆ ነው። ግን ሼፍ ግሩም ጋር ገብቼ ቆንጆ ምግብ መስራት እፈልጋለሁ። አብረን እንግባ። እንዴት ዋላችሁ?
እንዴት ዋልሽ?
ሰላም ናችሁ? ግሩሜ እንዴት ነሽ? ሰላም ነው ሼፍ በጣም ነው የራበኝና ቆንጆ ምሳ እንድትሰሪልኝ እፈልጋለሁ።
አለን፣ እግዚአብሔር ይመስገን።
የቤቱ special ምንድን ነው? ምንድን ነው ያዘጋጀሽልኝ?
እኔ ያዘጋጀሁልሽ ጭቅና ጥብስ እንድትበይ ነው እና በቶሎም ደግሞ ሰዓት ሳይወስድ በቶሎ የሚደርሰው ጭቅና ጥብስ ነው።
እሺ።
እና እሱን ልሰራልሽ ተዘጋጅቻለሁ።
ሼፍ እንግዲህ ያው አለባበሴን አዘጋጅቼ መጥቻለሁ። አብረን መስራት እንችላለን አይደል?
አለባበስሽ በጣም ቆንጆ ነው። አብረን እንሰራለን። ግን ጫማሽ ግን ለስራ አይሆንም። ጫማው እዚህ ነው ያለው። ነይ አድርገሽ ትመጫለሽ።
አደገኛ ልቅማት። ብዙ ጊዜ customer ኦቻችሁ ምንድን ነው የሚወዱት የዚህ ቤት ምግብ?
ጥብሳችንን እና ፒዛችንን፣ ክትፎ፣ የዮርጃሚ special ክትፎችንን ብዙ customer ኦች ይወዱታል፣ ይጠቀሙታል። ምክንያቱም ሁሉም ነገር በትክክለኛ ነገር ስለምንጠቀም ማለት ነው።
አዎ ክትፏችሁንም ያው አከታተፉን ሁላ እኮ እያየሁኝ ነው።
ክትፎ በእጅ የተከተፈ ነው። ቅቤያችንንም ያው ስትቀምሹ ታውቂዋለሽ፣ የሚመጣው ከዛው ከሸኖ ከዛው ከቦታው ላይ ነው።
ጭቅናን ግን እንዴት መረጥሽልኝ ዛሬ?
ጭቅና የመረጥኩልሽ ምክንያት አንድ ርቦኛል ስላልሽኝ በቶሎ የሚደርሰው ጭቅና ነው፣ የጭቅና ጥብስ ማለት ነው። እና ሁለተኛ ነገር ደግሞ ለስላሳ ነገር ነው፣ ለስላሳ ስጋ ነው። ሲበላ ራሱ soft ነው፣ በጣም ይጣፍጣል፣ ቆንጆ ነው። ጭቅና ማለት ያው ላታውቂው ላትረጂው ትችያለሽ። ጭቅና ማለት ከዚህ ከሻኛ አካባቢ ከጀርባ ማለት ነው፣ ከዚህ ከሱ አካባቢ የሚወጣ ለስላሳ ስጋ ነው እና ውድና ተወዳጅ ምግብ ነው።
እንግዲህ customer ኦችሽስ እንዴት ነው? ምን አይነት አስተያየት ይሰጡሻል በሙያሽ?
ያው ቆንጆ ነው፣ በዚህ ቀጥሉ። ያው በ waiter በኩልም አይደለም መልእክቱ የሚስተላለፍ፣ ቀጥታ መጥቶ ነው customer ያን ነገር የሚያስተላልፈው ማለት ነው።
ቀጥታ ነው የሚመጡት። አይ ደስ ይላል።
በጣም
ጥሩ። አሁን ደርሷል መሰለኝ አይደል?
ደርሷል። ቃሪያሽም ትክክል ነው። አከታተፉን ያው እንደዚህ ቢሆን ይመረጣል።
እሺ። ሼፍ ማቲያስ እንግዲህ ዛሬ ፒዛ አሰራር ልታሳየን ነው።
አዎ።
እሺ፣ ስለዚህ ግብአቶቹንም እስቲ ንገረኝ።
ያው ግብአቶች እንኳን ሰላም መጣሽ ፒዛውን ለማየት። መጀመሪያ ፒዛ አሰራር ጨው ታደርጊያለሽ። እንደዚህ ከዛ ቃሪያ፣ ቲማቲም፣ ሽንኩርት ይገባበታል ማለት ነው። ከዛ አሰራሩን አብኩቼ ላሳይሽ። አሃ እየበላሽ ነው እንዴ?
እንዴ እየበላንማ ካልሆነ ከባድ ነው።
ልክ ነው።
ለምንድን ነው እንደዚህ ቅርጽ እንዲወጣልህ ነው።
አይ፣ እንደዚህ የማደርገው እንዳይነፋ፣ ያው ዱቄት እንትን ሊጥ ይነፋል ወደ ላይ፣ እንዳይነፋ ነው እንደዚህ የማደርገው ማለት ነው። ከዛ ያምራል ማለት ነው።
ቆንጆ ነው። እኔ ምን ላግዝሽ ታዲያ?
ያው ሽንኩርት አዎ።
ሽንኩርቱን ላብስል መጀመሪያ። እሺ።
ሽንኩርት ታደርጊያለሽ ቀድመሽ።
ምን ያህል?
ይኸው አሁን ይሄ ለአንድ ጥብስ ታደርጊያለሽ ማለት ነው። አዝመሪኖ ቅጠል ያስፈልጋል።
አሀ፣ እዚሁ ቀምመን ነው ወደዛ የምንወስደው?
አዎ።
እሺ።
አዝመሪኖ ቅጠል ታደርጊያለሽ እዚህ ላይ ማለት ነው።
እሺ።
ያው ይሄ ደግሞ አዋዜ ማለት በበርበሬ የሚፈልግ ሰው አለ፣ በነጩ የሚፈልግ ሰው አለ። ግን እንደ ሰው ትዕዛዝ ነው።
ስለዚህ እኔ የምፈልገው በአዋዜ ነው።
በአዋዜ ነው። በአዋዜ ስለምትፈልጊ ቅድምም ስለነገርሽኝ በአዋዜ ነው መብላት ደስ የሚለኝ ስላልሽኝ ነው ያንን ልጠቀም የቻልኩበት ምክንያት ማለት ነው።
እሺ።
አዋዜሽን ካደረግሽ በኋላ እንደገና ወደ
እዚሁ እናደርጋለን።
ለምን ሽንኩርቱን በደንብ መብሰልም የለበትም፣ ጣዕሙን እንዲይዝ ማለት ነው። ከዛ ደግሞ ትቀጢና ደግሞ ነጭ ሽንኩርት ታደርጊያለሽ። ለምን ጥሩ ጣዕም እንዲሰጠው ማለት ነው። ሽንኩርትሽን ካደረግሽ በኋላ ታበስያለሽ። እሱን ችግር የለም፣ ታማስያለሽ።
እንዳላበላሸው አንቺ
አልተበላሸም። በጣም ቆንጆ ነው። እዚሁ ደግሞ እየነገርኩሽ ማለት ነው።
እሺ።
የበግ ጥብስ ደግሞ በተመሳሳይ ሁኔታ ደግሞ የበግ ጥብስ ደግሞ እናዘጋጃለን።
እንደዚሁ ነው የምናዘጋጀው።
አዘጋጃጀቱ አንድ አይነት ነው።
እሺ።
መጀመሪያ ያው ስንከትፈው የነበረው ክትፎ ነው ይሄ። አሁን ተከትፎ ያው ወደ መቀመሙ ደርሷል ማለት ነው። የኛ ወደዚህ መጥበሻ ላይ ገልብጠን ሚጥሚጣዎች እንጨምራለን። ይሄ አሁን ክትፎውን ገልብጫለሁ። የገለበጥኩኝ ሚጥሚጣ አለ። ያው ሚጥሚጣ ጨምራለሁ። አነስተኛ ኃይል ሳይኖረው እሳት ላይ እናደርገዋለን። ኃይል የሌለው እሳት ላይ ነው። ከዛ እዚህ ላይ ይታሻል፣ ሞቅ እንዲል ማለት ነው። ሞቅ ካለ በኋላ ቅቤው እንዳይረጋብን ሞቅ ሲል ቅቤ ደግሞ ጨምርበታለሁ ማለት ነው።
ቅቤውን ላድርገው እንዴ?
አዎ፣ ቅቤውን አምጪው።
እንግዲህ ዛሬ የሚገርም የጉራጌ ክትፎ ልንበላ ነው።
አዎ፣ በጣም ቆንጆ ክትፎ ነው።
የናፈቀኝን ክትፎ።
አዎ። ስለዚህ አሁን ይሄን እናሸዋለን ማለት ነው። በደንብ ይታሽና ሞቅ ካለ በኋላ ይወጣል። ይኸው ጥለስ ቆርጫለሁ። ይሄኛው ደግሞ እዚህ ላይ ይደረጋል። ሁለት ባንድ ክትፎ እዚህ ላይ ላደርገው ነው ማለት ነው። ቅድም ያው ያዘጋጀነው ክትፎ እዚህ ላይ ይደረጋል።
ይህንንም ደግሞ ተመልካቾቻችን እንዲያውቁት በኮባ የሚሰራውን ከዛ ግን ያው በጉራጌ ማህበረሰብ ደግሞ ጥለስ እንደሚባል
ጥለስ ተብሎ ነው። በጥለስ ነው የማደርገው ማለት ነው። እዚህ ላይ አደርገዋለሁ። ክትፎ አዘጋጅቼዋለሁ። ቅቤ ደግሞ ከላይ አደርግበታለሁ።
አሁን ምን ይቀረናል ለማቅረብ?
አሁን የሚቀረን ለዚህ ተከታዮች ነጭ አይብና የተቀመመ አይብ ዝማሙጃት ይባላል። ይሄ ጥቁር ጎመን ነው፣ ጎመን ክትፎ። ለነዚህ በጣባቶች ላይ እናደርጋለን ማለት ነው።
እሺ፣ ይሄ ዝማሙጃው ምን ከምንድን ነው የሚደረገው?
ዝማሙጃት ነጭ አይብና ጎመን፣ ሚጥሚጣ፣ ጨው፣ ኮረሪማ ተደርጎ ይታሻል አብሮ ማለት ነው። ታሽቶ ይቀመምና ያው ዝማሙጃት ይባላል።
እሺ፣ አሁን ማቅረብ እንችላለን።
ይሄኛው ደግሞ እናቀርባለን።
እንግዲህ ይህን የመሰለ የጉራጌ ክትፎ ሼፍ ትዕግስቱ አዘጋጅተውልናል። አብረን ደግሞ ቁጭ ብለን እያጣጣምን እንበላታለን። አብራችሁን ሁኑ። ግብአቱ አመጣጠኑ በቃ ልዩ ነው የሚያደርገው። የቂቤው የኮረሪማው ሁሉም ጣዕሙን በደንብ ነው taste የምታደርጉትና እኔ መግለጽ ነው የሚያቅተኝ። ብቻ መብላት ነው የምፈልገው።
ጽጉዬ፣ እንዴት ነው? ምሳሽን እየበላሽ ነው?
በደንብ እየበላሁ ነው። እንዴት እንደሚጣፍጥ ብታይ።
ያው እንግዲህ ፒዛሽን ደርሰዋል፣ ፒዛውም ደርሰዋል እና እንዴት ነው ጣዕሙ? ቆንጆ ነው።
ክትፎ በጣም ነው የሚጣፍጠው። በጣም በቃ ይሄ ትክክለኛ ጣዕሙን የጉራጌ ክትፎነቱን በደንብ ነው የሚገልጸው እና በጣም ተመችቶኛል።
እና ያው
እኔ በጣም ወድጄዋለሁ። እስቲ እኔ እንብላ እንጂ አብረን።
Customer ኦቻችንን በደስታ እንዲበሉ በጥሩ ሁኔታ በባለሙያ የተዘጋጀ ነው።
አዎ፣ ነይ እስቲ አብረን እንብላ።
እንግዲህ ቢያ እየበላሽ
እሺ፣ ይኸው ያዥ አንቺም። ንቃሪተም።
ይተም ህማዊ ፊያ።
ጉራጌ ስለሆነች ነው እንደዚህ ቆንጆ ክትፎ መስራት የቻለችው። ዮጃሜ ገ ማለት ነው ማለት ነው።
ዮጃሜ ማለት የሀገሩና የአካባቢ ስም ነው።
እሺ።
ማለት የአካባቢ ስም በዛ ምክንያት የተሰየመው። ወደ ገጠሩ አካባቢ ዮርጃሜ የሚባል የሰፈር ስም አለ። ልክ እዚህ ፒያሳ ሁላ ጆርጃሜ የራሱ የቻለ እንትን አለው ማለት ነው።
ምናምን እንደሚባለው ጉራጌ ሀገር ውስጥ ማለት ነው።
አዎ፣ በዛ ምክንያት ነው ዮርጃሜ የተባለው ማለት ነው። የአካባቢ ስም ለመጥቀስ ተፈልጎ ነው።
አይ አሪፍ።
እና ደግሞ ያው ክትፏችን ደግሞ ሳሪስ ከዲስኮ አካባቢ ኔሚ ክትፎ በሚባል የሚታወቅ ክትፎ ቤት ነበረ እና አሁን በተሻለ ሁኔታ በጥሩ ሁኔታ ደግሞ ጆርጃሜ አሻሽለ ነው ጆርጃሜ ሆቴል ላይ ይህን ነገር ለማዘጋጀት እንትን ብለናል ማለት ነው።
ስለዚህ ያኛው ቅርንጫፍ ተዘግቶ አሁን እዚህ ሰፋ አድርጋችሁ በቆንጆ መልኩ ተዘጋጅቷል።
በሰፊ ሁኔታ እንግዳን እንደፈለግን ለማስተናገድ እንዲመቸን ጭምር አንዳንድ እንትኖችም ዝግጅቶችም ክትፎ ብቻ ሳይሆን አንዳንድ ዝግጅቶችም እንደዚህ በክትፎ በምናምን።
ምን አይነት የተለየ ዝግጅት ይዘጋጃል?
ብዙ ሰርግም ልደትም አንዳንድ ነገሮችም እናዘጋጃለን።
እንግዲህ ተመልካቾቻችን ለሰርግ ብትሉ ለልደት፣ ለተለያዩ ፕሮግራሞች ዮርጃሜ ብትመጡ እነዚህን የመሳሰሉ ቆንጆ ምግቦችን ማግኘት ትችላላችሁ።
አዎ፣ የአበሻም የፈረንጅም ሁሉም ነገር የካተተ ነው። በጥብሱ ብትሉ በፒዛው በሁሉም ነገር የተስተካከለ ነገር አለ።
ከምግብ ውስጥ በተለየ መልኩ ሌላ ምን አገልግሎት አለ?
ቤት ውስጥ መዋቢያ ለምሳሌ massage፣ spa፣ ሞሮኮ ሁሉም የራሱ እንትኖች አሉ አለ ማለት spa አለን።
ዮርጃሜ መተን ምንም የሚጎል ነገር የለም ማለት ነው። ሁሉንም service እዚሁ ማግኘት እንችላለን።
አንጻር ይህንን ፍለጋ ደግሞ አገርን ለቆ ጉራጌ ሀገር ምናምን ሄዶ ይህን ለማግኘት ሁሉም ነገር እዚህ የተስተካከለ ነው።
መስቀልን ብቻ ጠብቆ መሄድ አያስፈልግም እያልሽ ነው።
መስቀልም እዚህ ቤት አለ ለማለት ያህል ነው።
ተመልካቾቻችን በዮርጃሜ የነበረን ቆይታ ይህንን ይመስል ነበረ። ሳምንት በአዲስ ፕሮግራም በአዲስ ጣዕም እንገናኛለን። ደህና ሁኑ።